ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። የሞተር ብስክሌት የልዩ ዲጂታል መንቀሳቀሻ ፍቃድ እድሳት ጊዜ መራዘሙን የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ በሰኔ ወር የ1126 ባለሀብቶችን እድሳት ያከናወነ ሲሆን 129ኙ ደግሞ ከዚህ በፊት ሰሌዳ ያላቸው ሞተር ሳይክሎች GPS አስገጥመው አዲስ መንጃ ፍቃድ እንደተሰጣቸው ተገልጿል። የሞተር ብስክሌት ባለሀብቶች የልዩ ዲጂታል መንቀሳቀሻ ፍቃዳቸውን እስከ ሰኔ 30 ቀን 2016 ዓ.ም እንዲያድሱ ቀነ ገደብ ተቆርጦ የነበረ ቢሆንም በርካቶች እድሳት ባለማከናወናቸው ምክንያት ጊዜው እንዲራዘም መወሰኑ ተገልጿል። ባለስልጣኑ የሞተር ብስክሌት ባለሀብቶች መንቀሳቀሻ ፍቃድ እድሳት የተራዘመው ላልተወሰነ ጊዜ መሆኑንም አክሎ ጠቅሷል። ኢትዮጵያ ያለዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ውጤታማ ስራ በተመድ የስነ ሕዝብ ድርጅት እውቅና አገኘች። የኢትዮጵያ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በትናንትናው ዕለት በኒውዮርክ የተመድ ዋና መስሪያ ቤት ተገኝተው ሽልማቱን ተቀብለዋል። ሚኒስትሯ የኢትዮጵያ መንግስት በሴቶች ላይ የሚደርሱ ጥቃቶችንና ጎጂ ልማዳዊ ድርጊቶችን ለማስወገድ የወሰዳቸውን የሕግ፣ የፖሊሲና የፕሮግራም እርምጃዎች አብራርተዋል። እውቅናና ሽልማቱ መንግስት ለስርዓተ ጾታ እኩልነትና ሴቶችን ለማብቃት ያለውን ቁርጠኝነት የበለጠ የሚያጠናክር እንደሆነም ገልጸዋል። ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ የተቋቋመው ጥረት እንደ አውሮፓውያኑ አቆጣጠር በ2012 የተመሰረተ ሲሆን በጥምረቱ የመንግስት ተቋማት፣ የሲቪክ ማህበራት፣ የተባበሩት መንግስታት ድርጅቶች፣ የምርምር ተቋማትና የሃይማኖት ተቋማት መካተታቸውን የውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር ዜናችን ስናልፍ በኢትዮጵያ በበጀት ዓመቱ በአስቸኳይ የሙስና መከላከል ስራ ተከወነ። በሂደቱም ከ2.8 ቢሊዮን ብር በላይ ሀብት ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ሀና ጌታቸው እንደሚከተለው ታቀርበዋለች።
በተጠናቀቀው የ2016 በጀት ዓመት በ1087 ጉዳዮች ላይ በተሰራ አስቸኳይ የሙስና መከላከል ስራ 2 ቢሊዮን 810 ሚሊዮን ብር በላይ ሀብት ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ኮሚሽኑ በተጨማሪም 46 ሚሊዮን 467 ሺህ ካሬ ሜትር በላይ የከተማና የገጠር መሬትን ከምዝበራ ማዳን መቻሉንም አስታውቋል። በመቀጠልም 8490 ዶላርን ከምዝበራ ማዳን መቻሉንም ኮሚሽኑ በመግለጫው አመላክቷል። በመሆኑም የሀብት ብክነቱ ከግዢ፣ ከእርዳታ አቅርቦት፣ ከማዳበሪያ ስርጭትና ከመሬት አሰጣጥ ጋር በተያያዘ ሊደርስ የነበረ መሆኑንም ጠቁመዋል። በዚህም አኳያ ህገወጥ ስራ ላይ የተሳተፉ አካላትም የአስተዳደራዊ እርምጃ የተወሰደባቸው ሲሆን በዲሲፕሊን የተቀጡና ጉዳያቸው ወደ ፍትህ አካላት ተልኮ በፍርድ ሂደት ላይ የሚገኙ ጉዳዮች መኖራቸውንም ተጠቁሟል። ስለሆነም በበጀት ዓመቱ 6569 ጥቆማዎችን ከህዝብ መቀበሉን ኮሚሽኑ ገልጾ ከዚህ ውስጥ 2123 ጥቆማዎች ለተጨማሪ ምርመራ ወደ ፍትህ አካላት ተልከዋል። 215 ጥቆማዎች ላይ ደግሞ ተጨማሪ ምርመራ እያካሄደ መሆኑን ነው ኮሚሽኑ የገለጸው። በመጨረሻም በበጀት ዓመቱ 175,627 አመራሮች፣ የስራ ኃላፊዎችና ሰራተኞች ሀብታቸውን ማስመዝገባቸውም ተጠቁሟል።
በብሪክስ አባል ሀገራት በተዘጋጀው ዓመታዊ ጉባኤ ላይ በአቶ አገኘሁ ተሻገር የተመራ ልዑክ በሩሲያ ተሳትፎ አድርጓል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የኢትዮጵያን ፓርላማ አቋም በተመለከተ ንግግር ማድረጋቸውም ተገልጿል። ሰገነት ቡዛየው እንደሚከተለው ታቀርበዋለች።
በፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የተመራ ልዑክ በሩሲያ ለብሪክስ አባል ሀገራት በሴንት ፒተር ከተማ በተዘጋጀው ፓርላመንታዊ ዓመታዊ ጉባኤ ላይ ተሳትፎ አድርገዋል። በጉባኤው የብሪክስ አባል ሀገራት በተለያዩ የባለብዙ ወገን የግንኙነት ርዕሰ ጉዳዮች ላይ የመከሩ ሲሆን የአባል ሀገራቱን ትብብርና ግንኙነት ይበልጥ ለማጠናከር የሚረዳ ፕሮቶኮልና በጋራ ለመስራት የሚረዳ ስምምነት መፈረሙ ተጠቅሷል። በመድረኩ ላይ የኢትዮጵያን ፓርላማ አቋምና የግንኙነት ዝግጅትን በተመለከተ አፈ ጉባኤ አቶ አገኘሁ ተሻገር ገለጻ ማድረጋቸው ተጠቁሟል። የህዝብ ለህዝብ ግንኙነት፣ የፓርላሜንታዊ ዲፕሎማሲ፣ ቀጣይነት ያለው እድገት፣ ዘላቂ ሰላምና ደህንነት ትኩረት የሰጠባቸው ዋና ዋና ነጥቦች መሆናቸውም ተመላክቷል።
አፈ ጉባኤ አገኘሁ በመድረኩ የኢትዮጵያ ፓርላማ የተሳታፊነት ብቻ ሳይሆን የመሪነት ሚናውን ጭምር በብቃት እንደሚወጣ ተናግረዋል። መድረኩ ቀጣይነት ያለው ሲሆን በ2 ቀናት ውሎ በእነዚህና በሌሎች ርዕሳነ ጉዳዮች ላይ መክሮ ቀጣይ አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የፌዴሬሽን ምክር ቤት መረጃ ያመለክታል።
በመዲናዋ በከተማ ግብርና ከ150 ሺህ ቶን በላይ ምርት ተገኝቷል ተባለ። በአዲስ አበባ ከተማ በከተማ ግብርና ልማት ከ150 ሺህ ቶን በላይ ምርት መገኘት መቻሉን የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን አስታውቋል። አሚን ሹቢሴ።
ከቅርብ ጊዜ ወዲህ የተጀመረው የከተማ ግብርና በአዲስ አበባ ከ650 ሺህ በላይ የማህበረሰብ ክፍሎች እየተሳተፉ መሆኑን ተናግሯል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ወንደሰን አካለ በመዲናዋ የከተማ ግብርና በስፋት እየተሰራ ይገኛል ብለዋል። በዚህም በ2016 በጀት ዓመት በ11 ወራት 130,226 ቶን ምርት ለማግኘት ታቅደው 153,358 ቶን የእንስሳትና እጽዋት ምርት ማግኘት ተችሏል ብለዋል። በአጠቃላይ የከተማ ግብርና ተጠቃሚዎችን ከማሳደግ አንጻር 456,650 ነባር ተጠቃሚዎችን ለማስቀጠል ታቅደው በእጽዋት ልማት 373,302 እንዲሁም በእንስሳት ልማት 83,731 በአጠቃላይ 456,650 ነባር ተጠቃሚዎችን ለማስቀጠል መቻሉን አቶ ወንደሰን አክለው ገልጿል። ወደ ዘርፉ አዲስ ተጠቃሚዎችን ከማሳተፍ አንጻር 234,765 አዳዲስ ተጠቃሚዎችን በማካተት በአጠቃላይ 690 ሺህ በላይ ነባርና አዳዲስ የማህበረሰብ ክፍሎችን ተጠቃሚ ማድረግ ተችሏል ያሉት ሲሆን ለ19,384 ሰዎች የስራ ዕድል ተፈጥሯል ሲሉም አስታውሷል። አቶ ወንደሰን እንዳሉት የከተማ ግብርና በእንስሳትም ሆነ በእጽዋት ዘርፍ በመሰማራት ምርቶች ማምረትና መጠቀም መቻሉ የምግብ ፍጆታን መሸፈን፣ የምግብ ዋስትናን ከማረጋገጥ ባሻገር የገበያ ትስስር በመፍጠር የገቢ ምንጭ እየሆነ ነው ብለዋል። በተጨማሪም በከተማው ይስተዋል የነበረውን የኑሮ ውድነትን ለማረጋጋት ከፍተኛ ሚና እንደሚጫወት ጠቅሰው እንቁላል እስከ 17 ብር ይሸጥ የነበረው አሁን እስከ 10 ብር እየተሸጠ መሆኑን እንዲሁም ሽንኩርት፣ ቲማቲምና መሰል ግብአቶች ዋጋ መቀነስ የኑሮ ውድነትን የማረጋጋት ማሳያ መሆኑን ገልጿል። በዚህም ለኢኮኖሚ ትልቅ ሚና በሚጫወተው የከተማ ግብርና ተግባር ማህበረሰቡ ባገኘው ስፍራ ላይ የተለያዩ ምርቶችን በማምረት እና ተሳትፎውን በማጠናከር ተጠቃሚ ሊሆን ይገባል ሲሉ አቶ ወንደሰን ተናግረዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዝርዝር መረጃ እናልፋለን። ሩሲያ የጀርመን ቁጥር አንድ የጦር መሳሪያ አምራች ኩባንያ ኃላፊን ለመግደል መሞከሯ ተገለጸ። ሬንሜታል የተሰኘው የጀርመን ጦር መሳሪያ አምራች ኩባንያ በዓለማችን ካሉ ግዙፍ ኩባንያዎች መካከል ቀዳሚው ነው ተብሏል። እሌኒ ዘሪሁን ዝርዝር አላት።
ሩሲያ የጀርመንን ቁጥር አንድ የጦር መሳሪያ አምራች ኩባንያ ኃላፊን ለመግደል መሞከሯ ተገለጸ። ሬንሜታል የተሰኘው የጀርመን ጦር መሳሪያ አምራች ኩባንያ በዓለማችን ላይ ካሉ ግዙፍ ኩባንያዎች መካከል አንዱ ነው። ኩባንያው ለበርካታ ዓለማችን ሀገራት የጦር መሳሪያን በመሸጥ የሚታወቅ ሲሆን ለዩክሬንም እየተለገሱ ካሉ የጦር መሳሪያዎች መካከል ከፍተኛውን ድርሻ የሚይዘው የዚህ ኩባንያ ምርቶች ናቸው ተብሏል። እንደ ሲኤንኤን ዘገባ ሩሲያ ከዚሁ ኩባንያ ስራ አስኪያጅ አርሚን ፓፐርገንን ለመግደል ያደረገችው ጥረት መክሸፉ ተገልጿል። የጀርመንና የአሜሪካ የስለላ ተቋምና ባለሙያዎቹ ባደረጉት ጥረት ስራ አስኪያጁን ከመግደል አትርፈውታል ተብሏል። ሬንሜታል ኩባንያ በጉዳዩ ዙሪያ ባወጣው መግለጫ ሁሌም ቢሆን የደህንነት ጉዳይ ዋነኛ ትኩረታችን ነው ብለዋል። የጀርመን የውጭ ጉዳይ ሚኒስተር አናሊና ባርቦክ በበኩላቸው ሩሲያ የጀመረችውን ጥቃት መክፈቷን ተናግረው በተለይም በመሰረተ ልማቶቿ ላይ የበይነ መረብ ጥቃት ጨምሮ ሌሎች ጉዳቶችን ለማድረስ እየሰራች ነው ሲሉ ገልጸዋል። ሬንሜታል ኩባንያ ከአንድ ዓመት በፊት ቅርንጫፉን በዩክሬን በመክፈት በውጊያ ላይ የተበላሹ ታንኮችንና ሌሎች መሳሪያዎችን እንደሚጠግንና እንደሚያመርት አስታውቆ ነበር። የሩሲያ የደህንነት ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ በበኩሉ ሬንሜታል በዩክሬን ቅርንጫፉን ከከፈተ ጥቃት እንደሚደርስበት አስጠንቅቀውት እንደነበር ተገልጿል።
ቱርክ ኔቶ ከእስራኤል ጋር ለመተባበር የምታደርገውን ጥረት ትቃወማለች ሲሉ ፕሬዚዳንት ረሲፕ ጠይብ ኤርዶሃን ተናገሩ። አንካራ የሩሲያና የዩክሬን ጦርነትን በዲፕሎማሲያዊ ንግግር ለማስቆም ጥረቷን እንደምትቀጥልም ኤርዶሃን ገልጸዋል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
ቱርክ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከእስራኤል ጋር ትብብሩን መቀጠል አይችልም ስትል ተቃውማለች። ከባለፈው ማክሰኞ ጀምሮ በዋሽንግተን ዲሲ በተካሄደው የኔቶ ዓመታዊ ጉባኤ ላይ የተሳተፉት ፕሬዝዳንት ረሲፕ ጣይብ ኤርዶጋን ለጋዜጠኞች በሰጡት መግለጫ በፍልስጤም ሁሉን አካታችና ዘላቂ ሰላም እስካልተረጋገጠ ድረስ ኔቶ ከእስራኤል ጋር የሚያደርገው ትብብር በቱርክ ተቀባይነት አይኖረውም ብለዋል። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በእስራኤል ላይ የሰላ ትችት የሚሰነዝሩት ኤርዶሃን 32 አባላት ያሉት ወታደራዊ ስብስብ ለቴል አቪቭ ድጋፍ ከማድረግ እንዲቆጠብ ጠይቀዋል። ሽብርተኛው ሐማስ ሳይሆን ኔታንያሁ ነው በሚል ንግግራቸው የሚታወሱት የቱርኩ ፕሬዝዳንት 9 ወራት ያለፈውና ከ38 ሺህ በላይ ፍልስጤማውያን ያለቁበት ጦርነት እንዲቆም ጥሪ አቅርበዋል። በየካቲት ወር 2022 የተጀመረው የሩሲያና ዩክሬን ጦርነት በዲፕሎማሲያዊ ንግግራቸው ለማስቆም አንካራ ጥረቷን እንደምትቀጥልና ከጎረቤት ሶሪያ ጋር ያለውን ውጥረት ለማርገብ የውጭ ጉዳይ ሚኒስትራቸውን ሀካን ፊዳን የሶሪያውን ፕሬዝዳንት በሽር አልአሳድን አግኝተው እንዲያወያዩ ማዘዛቸውን በዋሽንግተን መግለጫቸው አብራርተዋል። ቱርክ ከአሜሪካ ለመግዛት ባቀደችው የኤፍ 16 ተዋጊ ጄቶች ጉዳይም ከፕሬዝዳንት ጆ ባይደን ጋር እንደሚመክሩ አንስተዋል። አንካራ ለስዊድን የኔቶ አባልነት ጥያቄ ድጋፍ መስጠቷን ተከትሎ 23 ቢሊዮን ዶላር የሚያወጡ ኤፍ 16 ጄቶችና መለዋወጫዎች ግዢ እንድትፈጽም ባለፈው መጋቢት ወር መፈቀዱ የሚታወስ ነው። በፈረንጆቹ 1952 የኔቶ አባል የሆነችው ቱርክ በ2017 ከሩሲያ 2.5 ቢሊዮን ዶላር ዋጋ ያላቸው ኤስ 400 የአየር መቃወሚያ መግዛቷ ከምዕራባውያን ጋር ግንኙነቷን አሻክሮባት ቆይቷል። የስዊድንን የኔቶ አባልነት ጥያቄ ለመቀበል ያስቀመጠችው ቅድመ ሁኔታም ከአሜሪካ ጋር ዳግም ግንኙነቷን እንድታድስ ማድረጉ ይታወሳል። ፕሬዚዳንት ረሲፕ ጣይብ ኤርዶጋን በኔቶ ዓመታዊ ጉባኤ የወታደራዊ ጥምረቱ አባላት አንካራ በሽብርተኞች ላይ የጀመረችውን ዘመቻ እንዲያግዟት ጠይቀዋል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከሰዓቱ ዜናዎች ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።